መጀመሪያ የሚበሉት ሩዝም ከዚህ ሀገር ለየት ያለ ሩዝ ይመስለኛል። ያው እንግዲህ ማዳም በደንብ ስለምትቀልባቸው ሊሆን ይችላል። ወላሁ አለ ስለ ማዳም የምትመግባቸው ሩዝ ይመስላል።
የሆነ ችግር በተፈጠረ ቁጥር መታችሁ የምትለምኑት እኮ የአረብ ሀገርን ሴት ነው፣ ቢገባችሁ ለማኞች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በአላህ ይህን ቪዲዮ ሁላችሁም እስከ መጨረሻው እንድታዩትና ይህን ቪዲዮ ሁላችሁም share እንድታደርጉልኝ በአክብሮት እጠይቃችኋለሁኝ። ይህን share የምጠይቃችሁ ሁሉንም የአረብ ሀገር የሚባለውን ነገር የሚያካትት ስለሆነ ይሄ ቪዲዮ ለዚች ለተናጋሪዋ ልጅ እንዲደርስልኝ ሀቂቀተን እፈልጋለሁ እና በአላህ share አድርጉልኝ። ለቻናሌም አዲስ ከሆናችሁ subscribe በማድረግ button ኑን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ዛሬ የመጣሁትኝ አንድ እህቴ በውስጥ መስመር የሆነ ቪዲዮ ልካልኝ ነበረ። ይሄ ቪዲዮ ወላሂ አላየሁትም። ለሀቅ ለምናገረው شبكة የለኝም፣ ብዙ ኦንላይን አልገባም። ገብቼ ሳየው ግን ልጅቷ በጣም ስሜታዊ ሆና ነበር። ብዙ record፣ ረጅም record አደረገችልኝ። የአረብ ሀገር ሴት እያሉ ለምን ይናገሩናል አይነት ንግግርና በቃ በጣም text ም ጽፋልኛለች እና ይህን ያክል ምንድነው ብዬ text ቪዲዮውን ገብቼ ሳየው ወላሂ ልጅቷ ከነገረች በላይ እኔ ቪዲዮ ስሜታዊ አድርጎኛል። እኔም የአረብ ሀገር ሴት ነኝ። ከአረብ ሀገር ሴት መልስ ይጠብቅሻል ብዬ ስለጠበቅኩ ነው ለአንዷ እህት የመጣሁት ማለት ነው። የማንም ደንቆሮ እየተነሳ ቆቆሮ እየተነሳ ኮሽ ባለ ቁጥር የአረብ ሀገር ሴት ይላል። ለምንድን ነው ግን ችግር ሲፈጠር የአረብ ሀገር ሴቶች ይረዳሉ፣ የአረብ ሀገር ሴቶች ስላላችሁ የሆነ ነገር ስህተትም ሲሰራ የአረብ ሀገር ሴት። በመጀመሪያ ወላሂ ቪዲዮዋን አስገባላችኋለሁ። ወላሂ ነው የምላችሁ፣ ቪዲዮ በጣም ስሜታዊ ያደርጋል። የሆነ ነገር ኮሽ ባለ ቁጥር የአረብ ሀገር ሴት የምትሉ ማለት ነው። በእናታችሁ ቤት ተቀምጣችሁ ሲርባችሁ እያነሳችሁ ሞሰብ እየገለበጣችሁ እየበላችሁ ስትፈልጉ ተኝታችሁ እየተነሳችሁ እዚህ ጋር ሚስኪኗን የአረብ ሀገር ሴት ለመናገር ትሞክራላችሁ። አንዱ ባጠፋ በጅምላ ለምን ትጨፈጭፋላችሁ? የአረብ ሀገር ሴት ምን እንደሚሰራ አንቺ አታውቂም። ምክንያቱም አንቺ እናትሽ ቤት ተቀምጠሽ ጭንቅላትሽ ተደፍኗል ማለት ነው። አእምሮሽ ስለተደፈነ እኔ እንዲከፍትልሽ እነግርሻለሁ በደንብ ማለት ነው። የአረብ ሀገር ሴት ሩዝ በልታ ጠግባ። ለማንኛውም በአላህ ስሜታዊ ከሆንኩ ማዕሌሽ፣ ግን የልጅቷን ቪዲዮ ስሙትና በደንብ ትረዱኛላችሁ ብዬ አስባለሁ። በደንብ ስሙት ማለት ነው። አለኩል ያህል እስኪ ወደ ቪዲዮ ልግባና ለልጅቷ ግን የሚገባሽን ጥግ ድረስ እነግርሻለሁ ዛሬ ማለት ነው። እኔ ከአንቺ ሞቼ እበልጥሻለሁ። አንቺ ሀገር ተቀምጠሽ እኛን አረብ ሀገር ስለተቀመጥን እኛን የመናገር ብቃት የለሽም። አረብ ሀገር እንዴት ነው እንደሚሰራ ስለማታውቂው ማለት ነው። ይህንን ደግሞ እንዲገባሽ በደንብ እኔ እነግርሻለሁ። እኔ ራሴ አለኩል ያህል እስኪ ወደ ቪዲዮ።
የምታውቁት እኔ የማውቀው በመጀመሪያ መረን ማደግ ነው ማለት ስርዓት የሌለው አስተዳደግ ፈጣሪን መናገር ደረጃ የሚያደርስ ስርዓት የሌለው አስተዳደግ ማደግ ነው። ሲቀጥል ደግሞ ጥጋብ፣ በመጨረሻም ደግሞ ብዬ አስባለሁ። እናንተም እንደምታስቡ እርግጠኞች ነን። ምክንያቱም የፈጠረውን ፈጣሪ የሚሳደብ ሰው መቼም ጤነኛ ነው አንልም። ያው በጣም የሚያበሳጭ የሚያናድድ የሆነ ነገር ባደርገውላ በጣም ያስደስተኛል። ያው አቅም የለኝም እንጂ አላህ ይላቸው ነው የምለው። ረሱልን የኛን ለኛ ብሎ ስንት የሆኑትን ረሱል ከመናገር በላይ የሚያበሳጭ የሚያናድድ ነገር የለም። በጣም ብዙ አይነት ጥጋቦች አሉ። አንደኛ ራስን አለማወቅ ይመስለኛል የጥጋብ ምልክት። ከየት እንደመጣ ለምን እንደመጣ የማያውቅ ሰው ከመሬት ተነስቶ ሊጠግብ ይችላል። ጥጋብ የሚለው ነገር በጣም አንገብጋቢ ጉዳይ ነው። እስኪ በመጀመሪያ ራሳችሁን ጠይቁ። በብዛት የሚሳደቡት ሰዎች ሀበሻ ምድር ኢትዮጵያ ላይ ያሉ ሳይሆን ከኢትዮጵያ ወጥተው ግን ያው ሀበሻዎች ሆነው ከኢትዮጵያ ወጥተው በሌላ ሀገር የሚሰማሩ ሰዎች ናቸው። በመጀመሪያ የሚበሉት ሩዝም ከዚህ ሀገር ለየት ያለ ሩዝ ይመስለኛል። ያው እንግዲህ ማዳም በደንብ ስለምትቀልባቸው ሊሆን ይችላል። ወላሁ አለ ስለ ማዳም የምትመግባቸው ሩዝ ይመስለኛል። ያው መቼም fresh fresh ኡን ባሰጣቸውም ግን ያው እሷ ከምትመግባቸው ምግብ አንጻር ይመስለኛል over የወጣ ንግግር ዲንንም እስከ ማለፍ ለምንድን ነው ብለን ራሳችንን ጠይቅ። ማዳም አንቺም ራስሽን ጠይቂ። ለምንድን ነው ሁሉ ነገር በአግባብ የማታደርጊው? እነዚህ ሰዎች ከሀገራቸው የወጡት ለስራ ነው። ቲክቶክ ገለመኔ ላይ ገብተው okay ይግቡ ሀይር ነው።
እና በጣም የሚያስተዛዝብ ሁኔታ ላይ ነው ያለነው። በብዛት ደግሞ የሚወቀሱት አረብ ሀገር ያሉት እህቶቻችን ናቸው። ለምን የእናንተ ስም ይጠፋል በአንድ ሰው ምክንያት? እዛ ያላችሁት ሁሉን ለምን ሰው ይወቅሳችኋል? ስለዚህ እርስ በርስ ተመካከሩ፣ ተነጋገሩ። አንዱ ሰው ሲነካ ለምን ሀበሻ ተነካ ብሎ ግርግር መፍጠር ሳይሆን በእንደዚህ አይነት መልኩም ለምን ዲናችን ይነካል፣ ለምን እንደዚህ አይነት ነገር ይሆናል ብላችሁ እርስ በርስ ተመካከሩ።
የማንም ልቅምቅም የሰው ልክ አያውቅም። በመጀመሪያ ስለ ማዳም የምታውቂው ነገር የለም። ሲቀጥል fresh ምናምን አንድ እንግሊዘኛ ስለጨመርሽ አራዳ የሆንሽ ከመሰለሽ በጣም ተሳስተሻል። እደግ ብልሻለሁ። እኛ ሞተን እንበልጥሻለን። አረብ ሀገር ያለን ሴቶች ቢያንስ ሞራል ኖሮን የቤተሰቦቻችንን ሕይወት ለመቀየር ነው አረብ ሀገር መጥተን የአረብ ሀገር ሴቶች የሚል ስም የተሰጠን። ሲጀመር እኛ የኢትዮጵያዊ ሴቶች እንጂ የአረብ ሀገር ሴቶች አይደለንም። የማንሽ ልቃሚ ግን ሲጀመር fresh ምናምን ነገር ስለማይሰጥ ምናምን ላልሽው እኔ አንድ ነገር ልንገርሽ። በስነ ስርዓት እንቅልፍ ሳይተኛ በእውነት የእውነት ቀን በቀን ውስጥ 3 ሰዓት የሞላ እንቅልፍ ሳይተኙ ደፋ ቀና እያሉ የሚሰሩት የቤተሰቦቻቸውን እንደ ሻማ ቀልጠው የሚኖሩትን ሴቶች ነው አንቺ የተናገርሻቸው። እቤትሽ ቁጭ ብለሽ፣ እናትሽ ቤት ቁጭ ብለሽ ማለት ነው። አንቺ ማን ስለሆንሽ? የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች ባናታችሁ መተከል ትችላላችሁ። እንደዚህ አይነት አመለካከት ያላችሁ ማለት ነው። እኛም ቢደላል እና የተሻለ ህይወት ቢኖረን እንደናንተ አፋችንን የመክፈት ሞራል እንኳን ባይኖረን አገራችን ላይ መኖር እንፈልጋለን። ማነው የአረብ ሀገር ሴት ያደረገን? እኛም ኢትዮጵያዊ ሴቶች ነን። እኛም ኢትዮጵያዊ ነን። የሆነች ልቃሚና የሆንሽ ማለት ለብሰሽ መተሽ ሰው የሆንሽ መስሎሽ ከሆነ ተሳስተሻል። ቢገባሽ የአረብ ሀገር ሴት ነች ሀገራችን ላይ ሀገር ያደረገችው ስንት እየለፋች መተኛት እያማራት ሳትተኛ የአረብ ሀገር ሴት ሩዝ ሩዝ የሆነ ነገር አገራችሁን ሩዝ የለም እንዴ? ሩዝ ካማራችሁ ለምን ሀገራችሁ ላይ ሰርታችሁ አበሉም ታዲያ? የሆነ ነገር ፊት ባለ ቁጥር አረብ ሀገር ሴት ሩዝ አናቷ ላይ ወጥቶ ምናምን የምትሉት ሁሉንም በጅምላ አትሳደቡ። መናገር ከፈለጋችሁ መናገር ያለበትን አካል ተናገሩ። የአንቺ አስተዳደግ በድሎሽ ሊሆን ይችላል። ማናችንም እኛ በጨዋ መልኩ ነው ያደግነው። አንድ ነገር በተፈጠረ ቁጥር የአረብ ሀገር ሴት እያላችሁ አትስደቡን። ችግር ሲመጣና የሆነ ነገር መለመን ስትፈልጉ ደግሞ የአረብ ሀገር ሴቶች ለሀገሯ ምትረዳ ትላላችሁ። የሆነ ኮሽ ባለ ቁጥርም ደግሞ የአረብ ሀገር ሴት የማዳምን ሩዝ በልታ ጠግባ፣ ማዳም ለምን በስርዓት አሰጫቸው ለምን መተሽ አንቺ ማዳም አትሆኝም? ወላሂ አንድ እውነት ልናገር፣ የኢትዮጵያ ሴቶች እንደዚህ አይነት ግልፍጥና እንደዚህ አይነቶቹ የወረዱ አመለካከት ያላቸው የሰለጠኑ መስለው የወረዱ ሴቶች ቢኖሩ ማለት ነው፣ አላህ ሀብት ሰጥቷቸው እነሱ እኛን እዚሁ ሀገራችን ላይ ሸቃላ አድርገው የመቅጠር ብቃት ቢኖራቸው ሀበሻ ማሚትሙት ይገለናል። ለሀቁ ማለት ነው። አረቦች እንዳንቺ የዶመዶመ ጭንቅላት የላቸውም። አንደኛ በጣም አመለካከት አላቸው፣ ያስባሉ። ሁለተኛ እኛ ለሆዳችን አረብ ሀገር የምንኖር ሴቶች በቀን አንዴ እንኳን በስነ ስርዓት የማንበላበት ሰዓት አለ። ታውቁታላችሁ፣ አልነግራችሁም። አንዱ ባጠፋ የአረብ ሀገር ሴት በጅምላ የምጨፈጭፉ ዶማዎች ማለት ነው። ዶማ ናችሁ ለእኔ እነግራችኋለሁ እስከ ልክ ማሰሪያ። አንቺን ባገኝሽ ማለት ነው ልክሽን ብነግርሽ ደስ ይለኛል። ይሄን ቪዲዮ አላህ ቢሎት እንዲታዩ እጠይቅሻለሁ። የአረብ ሀገር ሴት ማለት ሻማ ሆና ቀልጣ ለቤተሰቦቿ ህይወት የምትቀይር፣ ትላንት ጎጆ ቤት የሳር ቤት የነበረውን ቤቷን ዛሬ ቆርቆሮ ያሰራች፣ ትላንት ቆርቆሮ የነበረውን ፎቅና ምድር እየሰራች፣ ትላንት እናትና አባቷ የሚበሉት በስርዓት የሌላቸው ካሉ ደግሞ በቀን አንድ የመብላት አቅም የሌላቸውን አራት አምስት ጊዜ እንዲበሉ በስነ ስርዓት አድርጋ የምትኖር ሴት እንጂ አንቺ እንዳልሻት የወረደ አመለካከት ያላት ወይም ደግሞ ሩዝ አናቷ ላይ የወጣ አይደለችም። እሽ ቢገባሽ ችግር በደረሰ ቁጥር ተፈናቃዮች በእንትን ባለ ቁጥር ስንት የአረብ ሀገር ሴቶች ናቸው የረዱት። የሆነ ነገር ፊት ባለ ቁጥር እንደዚህ የአረብ ሀገር ሴቶች አንቺ መተሽ አረብ ሀገር ስላልተቀጣሽ ገንዘብ ሊኖርሽ ይችል ይሆናል። አመለካከትሽ ግን እኔ እበልጥሻለሁ። እኔ የአረብ ሀገሯ ሴት እበልጥሻለሁ። አረብ ሀገር ሴት አይደል ያላችሁን? ገንዘብ ሲኖራችሁ እንደፈለጋችሁ መናገር የምትችሉ ይመስላችኋል። ገንዘባችሁ ብዙ ያናግራችሁ። ምን አይነት የዶም አመለካከት ነው? አንቺ እውነት ለረሱላችን አስበሽ፣ አንቺ እውነት አላህ ሱብሓነሁ ወተዓላ በመናገሩ አስበሽ ፊትሽ ላይ የማዘን እንኳን ምልክት የለም። እዚህ ሚዲያ ላይ ስለመጣሽ ትመጻደቂያለሽ። የሆነ የሰልባጅ ለብሳችሁ ሰልባጅ ስለቀየራችሁ ብቻ የመናገር ክህሎታችሁ ወይም ደግሞ ሁለት እና ሶስት እንግሊዝኛ ጣል ስላደረጋችሁ አራዳ የሆናችሁ ይመስላችኋል። እኔ ልንገርሽ፣ አንቺ ነሽ እንደውም የጠገብሽ የመሰለሽ። እንደውም እውነት ለረሱላችን በመናገራቸው እኛ የአረብ ሀገር ሴቶች ነን ያዘን ነው በጣም እኛን የተሰማን ልንገርሽ፣ አንቺ አይደለሽም። የማዘን እንኳን ምልክት የለሽም ፊትሽ ላይ። ስለዚህ የሆነ ነገር በተፈጠረ ቁጥር ባካችሁ የአረብ ሀገር ሴት እያላችሁ አትስደቡን። እኛም እንዲያልፍልን ፈልገን እንጂ ቢኖረን ወላሂ አንድ ቀን እዚህ ሀገር ማደር አንፈልግም።
ለምንድን ነው እንደዚህ የሆነ ነገር አንተ እስማኤል የምትባለው ደግሞ እንደዚህ አይነት የቆሸሸ አመለካከት ያላቸውን ሰዎች እያመጣህ አታሰድበን። አንዱ ባጠፋ በጅምላ አታስጨፍጭፉን። ነጃት ነች ያጠፋቸው፣ እዛው ነጃትን መናገር ትችላላችሁ። እሷ የአረብ ሀገር ሴት ስለሆነች አይደለም የተሳደበችው፣ የራሷ የሆነ ምክንያት ቢኖራት እንጂ። ከፈለገች እብድ ናት እያላችሁ አልነበር እንዴ? እንደፈለጋችሁ በሉ። የአረብ ሀገር ሴት አትበሉ። ቢገባሽ የአረብ ሀገር ሴቶች ናቸው ተሰብስበው እሷ እንድትያዝ ያደረጉት፣ አንቺን አይደለሽም። የአረብ ሀገር ሴት የሆነ ነገር ሲፈጠር ኮሽ ባለ ቁጥር የአረብ ሀገር ሴት ሩዝ አፍንጫቸው ላይ ወጥቶ፣ ሩዝ አናታቸው ላይ ወጥቶ ምናምን ምናምን። ሩዝ ከፈለጋችሁ እኛ እንልክላችኋለን፣ ሰርታችሁ ብሩን አናታችሁ ላይ ይውጣ። እንደናንተ የሞላ ህይወት እንኳን አንበላም። እንደ ርቦን በራበን ቁጥር አግኝተን በልተን፣ በጠማን ቁጥር አግኝተን ጠጥተን፣ ወላሂ የአረብ ሀገር ሴት እንደዛ አትኖርም። እናቷ ቤት አይደለችም እንዳንቺ ያለችው፣ አረብ ቤት ነው ያለችው። እንደፈለገች እንኳን መሆን አትችልም። ፍሬሹን ባታገኝ ትራፊ መድረኤሽ ምናምን ልትይ ልትመጻደቂ ማለት ነው። ሀበሻ ቤት ሲጠግብ እኮ ይሄን ያክል ያናግረዋል። አልሐምዱሊላህ ረቢል ዓለሚን እንኳንም የሀበሻ ገረድ ያላደረገኝ። የአረብ ገረድ እንኳን ቢያደርገኝ ቢያንስ በንጹህ አመለካከት ያላቸው ኃይለኞች ቢሆኑ፣ ክፋት አመለካከት የሆነ ነገር እንኳን ጉድለት ቢኖራቸው እንደ ሀበሻ ጥጋብ እንዲህ እንዲህ አያደርጋቸውም አረቦች። ስለዚህ ፍሬሽ መድረኤሽ ስላልሽ አንቺ አራዳ ወይም ደግሞ አንቺ ሴት ነሽ ማለት አይደለሽም። ወይም ደግሞ እኛ የሀበሻ ሴቶች ነን፣ እኛ ኢትዮጵያዊት ነን እንጂ አረብ ሀገር ሴት አይደለንም። አረብ ሀገር ስም የሚለውን ስም ከየት አመጣችሁልን? አረብ ሀገር ራሳችንን ለመቀየር ህይወታችንን ለማሸነፍ እንጂ የመጣ ነው። አንቺ እንዳልሽው ርቦን ወይም ደግሞ እንደዚህ የማዳም እንድንለቀቅም አይደለም። ልቃሚ ነገር ነሽሽ፣ ስታስጠላ ወላሂ ከመልክሽ አንቺ የአንቺ አነጋገር ማስጠላት። ምናልባት ሰልባጅ ስለለበሽ የሆነ እንደዚህ የመናገር መብት ያለሽ ከመሰለሽ ተሳስተሻል። የአረብ ሀገር ሴት ማለት ምን ማለት እንደሆነ አታውቁም። አንድ ነገር የሆነ መዋጮ ስትፈልጉ፣ ለመለመን ስትፈልጉ ግን የአረብ ሀገር ሴት እኮ አዛኝ ነች፣ እናት ነች፣ መድረኤሽ ታያለሽ መተሽ እራሱ በአንደበትሽ ግን የአረብ ሀገር ሴት እያላችሁ በጅምላ አታሰድቡ። እንደዚህ አይነት ቪዲዮ አትልቀቁብን። በቃ እኛ እንኑርበት። የሆነ ችግር በተፈጠረ ቁጥር መታችሁ የምትለምኑት እኮ የአረብ ሀገር ሴት ነው። ቢገባችሁ ለማኞች ማለት ነው። አላኩል ያህል ወላሂ በጣም የከፋኝ ይሄን ቪዲዮ ሳየው ማለት ነው። እኛ እውነት አንድ ጥያቄ ለአረብ ሀገር ሴቶች ልጠይቃችሁ። እውነት እኛ በራበን ቁጥር፣ እኛ ስራ ቆመን በራበን ቁጥር፣ የሆነ ነገር በተፈጠረ ቁጥር እነሱ እንደሚሉት አምና እንዳለችው ነው እውነት የአረብ ሀገር ሴት የምንባለው? በአረብ ሀገር ስም የተመዘገብ ነው። ኢትዮጵያዊነታችን ተረስቷቸው የአረብ ሀገር ቤት ሴት ብለው ያወጡልን ለዚች ለልጅ comment ላይ ያስቀምጡላት። እስማኤል፣ እርግጠኛ ሆኜ የምነግርህ ነገር ግን ቁጥርን ከየትም አምጥቼ ቢሆን ይሄን ቁጥር ይሄን ቪዲዮ ልክልሃለሁ። ይሄን ቪዲዮ ለዛች ለገልቱ ላክላትና ትስማው። ያኔ መታ ግን ይቅርታ ትጠይቅ የአረብ ሀገር ሴት ብላ የተሳደበችው። እኔ እውነት በህይወቴ ሰው መሳደብም ሆነ ዝቅ አድርጎ መናገር አልፈልግም። አንቺ የሰለጠነው አለባበስሽ እንጂ አስተሳሰብሽ እጅጉን በጣም ጠባብ ነው። Maybe የተማርሽ ልትሆኚ ትችያለሽ። እኔ ያልተማርኩት የመዳም ሸቃላዋ እጥፍ እበልጥሻለሁ። መተሽ ይቅርታ ጠይቂያቸው። የአረብ ሀገር ሴት ለመለመን ጊዜ መታችሁ የምትለምኑት የአረብ ሀገር ሴት ነው። ውድ እህቶቼ፣ እናንተ የአረብ ሀገር ሴቶች ለእኔ ጀግኖቼ ናችሁ። ጀግኖቼ፣ ብዙ ነገሮችን የመቀየር ብቃትና አቅም ያላችሁ እንጂ በእንደዚች አይነት በወረደ አመለካከት ባላችሁ ስትናገሩ ምንም እንዲከፋችሁ አልፈልግም። ወላሂ ልጅ እህቴ የላከችልኝ ይሄን ቪዲዮ የላከችልኝ ልጅ የላከችውን record ስሰማው ምን ቢፈጠር ነው ነው ያልኩት። እውነት ከነገረችኝ በላይ record ኡ ወላሂ ባስገባ ደስ ይለኛል፣ ግን የሰውን ድምፅ ማስገባት አልፈልግም። በጣም ነበር አዝና እንትን ያለችው። አትናገሩም በቃ እኛ እውነት ሆድ ብስ ሆነን ቤተሰቦቻችን እየናፈቁን ሀገራችን ገብተን እንደ ሰው መኖር እየፈለግን እየተደበቅን ብዙ ነገሮችን እየሰራን ያለ ነው እኛ ነን። እውነቴን ነው የምነግራችሁ። በስነ ስርዓት እንኳን እንቅልፍ አንተኛም። በስነ ስርዓት እንኳን መኖር አንችልም። ለምን ምን ባጠፋን? እስማኤል ይሄን ቪዲዮ እንደሚደርስ 100% እርግጠኛ ነኝ። ወጥታ ይቺ ደግሞ ማነች ይቺ የሆነች ልጣጭ የሆነች ልጅ ወጥታ ይቅርታ እንድጠይቀን እንፈልጋለን። የአረብ ሀገር ሴት እያላችሁ አትስደቡን። አላኩል ያህል የዛሬው ቪዲዮ ይሄን ይመስላል። ማስረዘም አልፈልግም። ስላስረዘምኩም ይቅርታ። እወዳችኋለሁ፣ አከብራችኋለሁ። በንግግሬ ካስቀየምኳችሁ ይቅርታ። እኛ የአረብ ሀገር ሴት ሳይሆን ኢትዮጵያዊ ሴቶች ነን። ኢትዮጵያዊ ኢትዮጵያ፣ ይቺ ባንዲራ የኛም ነች፣ የእናንተ ብቻ አይደለችም። Like share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።